እየናረ የመጣውን የዋጋ ግሽበት ለማረጋጋት የሚያግዝ ቦርድ እንዲቋቋም የኢኮኖሚ ባለሙያዎች ማህበር ጠየቀ። የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር የተፈጠረውን ክስተት አስመልክቶ መግለጫ አውጥቷል። በሌላ በኩል ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በጎንደር በተከሰተው ጥቃት ለድርጊቱ መንስኤ የሆኑ አካላትን መንግስት በፍጥነት ለይቶ ሕጋዊ እርምጃ ሊወስድ እንደሚገባ ገልጸዋል። በኦሮሚያ ክልል ምስራቅ ጉጂ ዞን ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸውን መንግስት አስታውቋል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ሰሞኑን በጎንደር በተከሰተው ጥቃት ለድርጊቱ መንስኤ የሆኑ አካላትን መንግስት በፍጥነት ለይቶ ሕጋዊ እርምጃ ሊወስድ እንደሚገባ ጠየቁ። ሙስሊምና ክርስቲያን በሀዘንም በደስታም አብረን አሳልፈናል። አሁን የሚታየው የኢትዮጵያ ተግባር ባለመሆኑ ድርጊቱ እንዲቆም እናወግዛለን ብለዋል ሀጂ ሙፍቲ። የችግሩን ምክንያት የሚያጣራና እርዳታ የሚያሰባስብ ኮሚቴ እንደሚዋቀር፣ አጣሪ ኮሚቴው ችግሩ ወደ ተከሰተበት ስፍራ እንደሚንቀሳቀስም ተናግረዋል። ሰሞኑን በጎንደር የተከሰተው ችግር አሳዝኖናል፣ በድርጊቱ ተበሳጭተናል ያሉት ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ አንስቶ በየደረጃው የሚገኙ አመራሮች ህዝቡ ወደ ሰላም እንዲመለስ ማድረግ አለባቸው ሲሉም ጠይቀዋል። ሀጂ ሙፍቲ 1443ኛ ኢድ አልፈጥር በዓል የሰላም፣ የልማት፣ የመተባበር፣ የመከባበርና የመረዳዳት እንዲሆን ተመኝተዋል። ያላቸው ወገኖች የሌላቸውን ወገኖች በመደገፍ ሁሉም በበዓሉ ተደስቶ እንዲያሳልፍ ሊያደርግ እንደሚገባም ጥሪ ማቅረባቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ዜጎችን ክፉኛ እየፈተነ ያለውን የዋጋ ግሽበት ለመፍታት መንግስትን ሊያግዝ የሚችል የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ሊቋቋም እንደሚገባ አሳሰበ። ማህበሩ ላለፉት 6 ወራት የዋጋ ግሽበት መዋቅራዊ ተግዳሮቶችና የፖሊሲ አማራጮች በሚል ርዕስ ያካሄደውን ጥናት ትናንት ይፋ ባደረገበት ጊዜ የዋጋ ግሽበት የህብረተሰቡን ሕልውና እየተፈታተነ እንደሚገኝ በመግለጽ በጥናቱ ግሽበቱን አባብሷል ያላቸውን ምክንያቶች አስቀምጧል። ከእነዚህ መካከል የነፍስ ወከፍ የምግብ እህሎች ምርት መቀነስ ለዋጋ ግሽበት ከፍተኛ ድርሻ አበርክቷል ብሏል። የግብርና፣ የኢንዱስትሪ እንዲሁም የአገልግሎት ዘርፎች ከአጠቃላይ ሀገራዊ ምርት አንጻር ሲታዩ ግብርና በ1990ዎቹ ከነበረበት 60% አሁን በግማሽ ሲቀንስ፣ ኢንዱስትሪ ከ10% ወደ 30%፣ አገልግሎት ከ30 ወደ 40% ጨምሯል። በኢትዮጵያ ተጨባጭ ሁኔታ የኢንዱስትሪና የአገልግሎት ዘርፍ ማደግ የዋጋ ግሽበትን ማባባሱን በጥናቱ ማረጋገጡን ማህበሩ አመላክቷል። ኢትዮጵያ ለቁጠባ ዝቅተኛ ወለድ ከሚሰጡ 10 የአፍሪካ ሀገራት ስምንተኛ መሆኗን የሚገልጸው ጥናቱ ለተቀማጭ ገንዘብ የሚሰጠው ወለድ አነስተኛ መሆን በኢኮኖሚ ውስጥ የገንዘብ ፍሰትን በመጨመር የዋጋ ግሽበቱን አባብሷል ብሏል። ማህበሩ በጥናቱ ከጠቆሟቸው የመፍትሄ እርምጃዎች መካከል ነጻ የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ማቋቋም አንዱ ነው። ቦርዱ የሀገር ምርትና የገቢ ንግድ አቅርቦት አስተዳደር ሚዛን የማስጠበቅ፣ የዋጋ ግሽበትን የሚቀንስበት ግብ ማስቀመጥና የመከታተል፣ በተለያዩ የኢኮኖሚ ዘርፎች መካከል ቅንጅት መፍጠር እንዲሁም ግሽበቱ ይበልጥ ለሚጎዳቸው የህብረተሰብ ክፍሎች የሚደረጉ ድጋፎችን የመለየት ሚናዎች ይኖረዋል ሲል ጥናቱ ለይቷል። ለተቀማጭ የሚሰጠው ወለድና ለብድር የሚጠየቀው ገንዘብ የዋጋ ግሽበቱን ያገናዘበ እንዲሆን ማድረግ እንዲሁም በምግብ ፍጆታ ምርቶች ላይ ብቻ ተግባራዊ እየተደረገ የሚገኘውን ፍራንኮ ቫሉታ ወይም የውጭ ምንዛሪ ያላቸው ዜጎች ከውጭ ምርቶች የሚያስገቡበትን አሰራር በግብርናና በግንባታ ግብዓቶች፣ በመድኃኒትና በመሳሰሉት ላይም ተግባራዊ ማድረግ ጥናቱ ካስቀመጣቸው የመፍትሄ እርምጃዎች የሚጠቀሱ ናቸው። ከዚህ በተጨማሪ የአቅርቦት ሰንሰለቱን በማስተጓጎል የዋጋ ግሽበቱን አባብሰዋል ያላቸውን የሀገር ውስጥ ግጭቶች ማረጋጋት ቢያንስ የዋጋ መረጋጋት ስለሚፈጥር ጊዜ ሊሰጠው አይገባም ማለቱን ዋዜማ ራዲዮ ዘግባለች። የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ አውጥቷል። ጉባኤው በመግለጫው በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ሚያዝያ 18 ቀን 2014 ዓ.ም የተፈጸመው የግድያ፣ የመስጊድ ማቃጠል፣ የሙስሊም ግለሰቦችን ንብረት ማውደምና ዘረፋ በሃይማኖት እጅግ የከፋ ኃጢአት ሲሆን በፈጣሪም ዘንድ የሚያስጠይቅ ጸያፍ ተግባር ነው ብሏል። የሀገራችን ሕዝብ ልዩነትን በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖሩበትን የተከበረ እሴቶችና ታሪኮች የሚያጎድፍ እጅግ አሳዛኝ ተግባር ነው ነው ያለው ጉባኤው። የሀገራችን ሕዝብ ልዩነትን በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖሩበትን የተከበሩ እሴቶችና ታሪኮች የሚያጎድፍ እጅግ አሳዛኝ ተግባር ነው ሲልም አክሏል። የኢትዮጵያ ሃይማኖት ተቋማት ጉባኤ የደረሰውን የሕይወት መጥፋትና የንብረት ውድመት ዜና የሰማው በታላቅ የልብ ስብራት መሆኑን ገልጾ ድርጊቱን አምርሮ እንደሚያወግዝም ገልጿል።
በኦሮሚያ ክልል ምስራቅ ጉጂ ዞን የመልካ ጉባ ወረዳን ከሸኔ ታጣቂ ቡድን ነጻ መውጣቱ ተገለጸ። ከ200 በላይ ታጣቂዎች መገደላቸው፣ ከ100 በላይ መቁሰላቸውና 22 መማረካቸውን ተገልጿል። በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከሸኔ ታጣቂዎች ቡድን ነጻ ማድረጉን የደቡብ እዝ ጠቅላይ መምሪያ አስታውቋል። በዚህ ዘመቻ በአካባቢው ለ4 ዓመታት ያክል በህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድኑ ታጣቂዎች መካከል በርካቶች መደምሰሳቸው ተገልጿል። የእዙ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውና 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም የህወሓት ታጣቂዎች እንደሚገኙበት ተናግረዋል። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽና ከፍተኛ የውሃ ሙላት ባለው ዳዋ ወንዝ መከበቡ፣ ሸኔን የሚመሩ ከፍተኛ አመራሮች በአካባቢው መገኘታቸው፣ ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀስ ይዞታውን ማስፋፋቱ በዘመቻው የነበሩ ፈታኝ ሁኔታዎች ነበሩ ያሉት ኮሎኔል ግርማ ሰራዊቱ ሁሉንም ችግሮች እንዳመጣጣቸው በመመከት ድል ማስመዝገብ ችሏል ብለዋል። የዳዋ ወንዝ ከፍተኛ የውሃ ሙላትን እንደ ምሽግ በመጠቀም ለማጥቃት ሙከራ ያደረገው የሸኔ ቡድን ለመደምሰስ የሰራዊቱ ተነሳሽነት ከፍተኛ ነበር ያሉት ኮሎኔል ግርማ ዘመቻው የህይወት መስዋዕትነት ያልተከፈለበትና በጥንቃቄ የተመራ ተልዕኮ እንደነበረም ገልጸዋል። ዘመቻው የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችን ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማቸውን ህዝቦች የሰላም አየር የመለሰ ዘመቻ እንደነበረም ተናግረዋል። ሸኔ በቦታው በርካታ ዜጎችን በመግደል በጅምላ ቀብሯል ያሉት ኮሎኔል ግርማ መላው ህዝባችን የዚህን አረመኔ ቡድን መጥፎ ተግባር በመረዳት ልጆቹን ከዚህ ሽብርተኛ ቡድን ጥሪ እንዲጠብቅና መከላከያ ኃይሉን እንዲያግዝም ጥሪ አቅርበዋል። 3 ቀናትን በፈጀው ውጊያ ተማርከው እጃቸውን ከሰጡ የሸኔ አባላት መካከል ወጣት ጉዮ አዲ፣ ወጣት መሐመድ ረሺድና ወጣት ሰለሞን አምቢሳ እንዳሉት የሸኔ ታጣቂ ቡድን በተለያዩ የማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ የቡድኑ መጠቀሚያ ማድረጉን ይናገራሉ። ቡድኑ የኦሮሞን ህዝብ ከመጨቆንና የኦሮሞን ህዝብ ከመግደል ያለፈ ቡድኑ የኦሮሞን ህዝብ ከመጨቆንና ከመግደል ያለፈ ምንም ፋይዳ የሌለው ስብስብ መሆኑን የተናገሩት ምርኮኞቹ የኦሮሞ ወጣት የዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ተጋሪና ፈጻሚ መሆን የለበትም ሲሉ መናገራቸውን ከሀገር መከላከያ ሰራዊት ማህበራዊ ገጽ የተገኘ መረጃ ያሳያል። የሶማሊያ ፓርላማ ሼህ አዳን መሐመድ ኑርን አዲሱ አፈ ጉባኤ አድርጎ መርጧል። የሶማሊያ ሕግ አውጪዎች ለቦታው ትክክለኛው ሰው የትኛው ነው በሚለው ሀሳብ ላይ ባለመግባባት ብዙ ቢቆዩም በመጨረሻም ሼህ አዳን መሐመድ ኑርን አፈ ጉባኤ አድርገው መርጠዋል። ይህ የፓርላማና ሴኔት አፈ ጉባኤ ምርጫ ሶማሊያ እየመሰረተች ላለችው አዲስ መንግስት ቁልፍ መንገድ ነው ያለው የዓለም የገንዘብ ፈንድ ሶማሊያ በጀት እንዲለቀቅላት የምትፈልግ ከሆነ በተባለው ጊዜ ማለትም የፊታችን ግንቦት 17 የመንግስት ምስረታውን ማድረግ አለባት ብሏል። በአክራሪዎች ጥቃትና የፕሬዚዳንት መሐመድ አብዱላሂ ፎርማጆና የጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የስልጣን ሽኩቻ የሶማሊያ ምርጫ እንዲራዘም ምክንያት መሆኑ ይታወቃል። ሁለቱም መሪዎች በትዊተር ገጻቸው ለአዲሱ አፈ ጉባኤ የእንኳን ደስ ያለህ መልእክት አስተላልፈዋል። ጠቅላይ ሚኒስትር መሐመድ ሮብሌ ፖሊስንና የደህንነት ኃላፊዎችን በተራዘመው ምርጫ ጉዳይ እጃቸውን እንዳያስገቡ ይልቁንም የአፍሪካ ህብረት ወታደሮች ለህግ አውጪዎች ጥበቃ እንዲያደርጉላቸው የአፍሪካ ህብረትን ጠይቀዋል። ባለፈው ዓመት የነበረው የፖለቲካ ሽኩቻ ወታደሩ በሶማሊያ ሞቃዲሾ ያሉ ወሳኝ ቦታዎችን እንዲቆጣጠር አድርጎት ነበር። ከዓመት በፊት የተራዘመው የሶማሊያ ምርጫ ፓርላማውን ባስቆጣ የፕሬዝዳንት መሐመድ ፎርማጆ የ4 ዓመት የስልጣን ቆይታም በተጨማሪ የ2 ዓመት ጊዜ ለማራዘም በተደረገ ጥረት መዘግየቱም ይታወቃል። ማክሰኞ ዕለትም የረጅም ጊዜ ሴናተርና የፕሬዝዳንቱ ቀንደኛ ነቃፊ የሆኑት አብዲ ሀሺ በድጋሚ ለታችኛው ምክር ቤት አፈ ጉባኤ ሆነው ተመርጠዋል። በመጨረሻም ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነም እንጠቀመዋለን አሉ ቭላዲሚር ፑቲን። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠንቅቀዋል። ይህን ለማድረግ ደግሞ ሀገራቸው ሩሲያ አቅምም ብቃትም አላት ብለዋል። ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርገዋል። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባለስቲክ ሚሳይልና የኑክሌር መሳሪያዎችን ነው በማለት ግምት ወስደዋል። ፑቲን ከዚህ በፊት ለጦር ሹማምንቶቻቸው የኑክሌር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። የፑቲን መራር ንግግር የተሰማው ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ወቅት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስትር ብሊንከንና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት አድርገው ነበር። በዚህ ጉብኝታቸው ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታን ይፋ አድርገዋል። ከትናንት በስቲያ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህም በላቀ መልኩ ማሳደግ ይቻላል በሚል ተወያይተው ነበር። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ማለቷን ቢቢሲ ዘግቧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።